እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። የአፍሪካ ቀንድ ኢኒሼቲቭን ሲደግፉ የነበሩ የልማት አጋሮች ወደ አምስት ማደጋቸው ተነገረ። የአፍሪካ ቀንድ ኢኒሼቲቭ 23ኛው የፋይናንስ ሚኒስትሮች ጉባኤ በአዲስ አበባ ተካሂዷል። የወቅቱ የአፍሪካ ቀንድ ኢኒሼቲቭ ሊቀመንበርና የገንዘብ ሚኒስቴር የሆኑት አህመድ ሺዴ ጉባኤውን ሲከፍቱ እንደገለጹት ከ5 ዓመታት በፊት የተመሰረተው የአፍሪካ ቀንድ ኢኒሼቲቭ በቀጠና ያሉትን ሀገራት በኢኮኖሚ ትብብር የሚያስተሳስሩ የልማት ፕሮግራሞችን ለመተግበር የሚረዳ የሚኒስትሮች ማዕቀፍ ሲሆን በልማት አጋሮች የሚደገፍ ኢኒሼቲቭ ነው ብለዋል። አሻም ከገንዘብ ሚኒስቴር ያገኘችው መረጃ እንደሚጠቁመው ከሆነ በጉባኤው የልማት አጋሮች ቃል ከገቡት 15 ቢሊዮን ዶላር ውስጥ ግማሽ ያህሉ መገኘቱና ኢኒሼቲቭን ሲደግፉ ከነበሩት ሶስት የልማት አጋሮች ወደ አምስት ማደጋቸው ተመላክቷል። የኢኒሼቲቭ የፕሮጀክት አፈጻጸም በአመዛኙ መልካም ቢሆንም የአንድ አራተኛ ፕሮጀክቶች አፈጻጸም ግን አጥጋቢ በሚባል ደረጃ ላይ ባለመሆኑ ይህንኑ ማሻሻልና ተጠቃሚነትን ማረጋገጥ እንደሚገባም በጉባኤው ላይ ተገልጿል። ወደ ውጭ ዘገባዎች ስናልፍ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተጨማሪ የቀረጥ ግዴታዎችን ለመጣል ማሰባቸው ተነገረ። ዶናልድ ትራምፕ ከሌሎች ሀገራት ለሚገቡ አውቶቡሶች pharmaceutical chips ላይ የ25% ቀረጦች ለመጣል ማሰባቸው ነው የተነገረው። የአውቶ ታሪፎችን በ25% አካባቢና በሰሚኮንዳክተሮችና በመድኃኒት ምርቶች ላይ ተመሳሳይ ክፍያዎችን የሚያመላክቱ ተከታታይ እርምጃዎች እንደሚወስዱም ተዘግቧል። ባሳለፍነው ሳምንት አርብ ዕለት የካቢኔ አባላቱ ሪፖርቶችን በሚያቀርቡበት ማግስት በመኪኖች ላይ የሚጣሉ ቀረጦች ሊኖሩ እንደሚችሉ ትራምፕ ፍንጭ መስጠታቸው ይታወሳል። ትራምፕ የአሜሪካን አውቶሞቲቭ ኤክስፖርት በውጭ ገበያዎች ላይ የሚደረገውን ኢፍትሐዊ አያያዝ ነው ሲሉ ለበርካታ ጊዜያት ሲኮንኑ መቆየታቸውንም በዘገባው ተጠቅሷል። እንደ ፕሬዝዳንቱ ገለጻ ከሆነ አሜሪካ የምታስመጣቸው መኪኖችና ሌሎች ምርቶች እንዲጨምሩ የአውሮፓ ሕብረት ባለስልጣናት ግፊት ታደርጋሉ ማለታቸውን ዴይሊ ሳባ ዘግቧል። ተርኪና ጣሊያን የኢንቨስትመንት አጋርነትን በከፍተኛ የቴክኖሎጂ መስኮች አብረው ለመስራት መስማማታቸው ተገለጸ። ሀገራቱ በኢስታንቡል ያደረጉትን ስብሰባ ተከትሎ በጋራ ጋዜጣዊ መግለጫ ሰጥተዋል። መሐመድ ንጉስ አብዱ።
ቱርክና ጣሊያን በተለይም በከፍተኛ የቴክኖሎጂ መስኮች የኢንቨስትመንት አጋርነትን በማሳደግና እድሎችን በመገምገም በጋራ ለመስራት መስማማታቸውን የተነገረው የቱርክ ኢንዱስትሪና ቴክኖሎጂ ሚኒስትር መሐመድ ፋቲህ ካሲር በበኩላቸው የእኛ የመከላከያና አቪዬሽን ኩባንያ በይካር በጥሩ ሁኔታ በተቋቋመው የጣሊያን አቪዬሽን ኩባንያ ፒያጂዮ ኤሮስፔስ ውስጥ ኢንቨስትመንት ለማድረግ እንደ አንድ ታሪካዊ እርምጃና በሁለቱ ሀገራት መካከል የኢንዱስትሪና የቴክኖሎጂ ትብብር እንደ ጥሩ አጋጣሚ አድርገን እንወስደዋለን ብለዋል። ሀገራቱ በኢስታንቡል ያደረጉት ስብሰባ ተከትሎ በጋራ ጋዜጣዊ መግለጫ ሰጥተዋል። መግለጫውን የሰጡት ካሲር ከኡርሱ ጋር የተካሄደው የአንድ ለአንድ እና የልዑካን ቡድን ስብሰባ ተከትሎ ተርኪና ኢጣሊያን የሜዲትራኒያን ባህር ዋና ዋና የምርት ማዕከላት ለዘመናት የቆየ ንግድና ኢኮኖሚያዊ አጋርነታቸውን እያሳደጉ እንደሚሄዱ ተናግረዋል። ካሲር ሀገራቸው ቱርክ ወደ ጣሊያን የላከችው ምርት ባለፈው ዓመት 13 ቢሊዮን ዶላር እንደነበር ጠቅሷል። በሁለቱ ሀገራት መካከል በተመሰረተው ጠንካራ የንግድ ግንኙነት በተለያዩ ዘርፎች በተለይም በጨርቃጨርቅ፣ ኬሚካል፣ ፋርማሲዩቲካል፣ አውቶሞቲቭና ማሽነሪዎች የጋራ ንግዶቻቸው ከታቀደው 30 ቢሊዮን ዶላር በላይ መሰብሰቡን አያይዘው ገልጸዋል። ሚኒስትሩ ባለፉት 2 አስርት ዓመታት የቱርክን የቴክኖሎጂና የስራ ፈጠራ እድገት፣ የከፍተኛ የቴክኖሎጂ ኤክስፖርት እድገትና በርካታ የቴክኖ ፓርኮች መመስረታቸው አጽንኦት ሰጥተዋል። ሚኒስትሩ ሀገራቸው ቱርክ በዓለም መድረክ ማግኘት ወደሚገባት ደረጃ በማድረስ በተርኪና ኢጣሊያን መካከል በኢንዱስትሪ፣ በቴክኖሎጂ፣ በኢንቨስትመንትና በፈጠራ ዘርፍ ያለውን አጋርነት እንደ አንድ የስትራቴጂክ ራዕይ አካል እንመለከተዋለን ማለታቸውም ተነግሯል። በተለይም በከፍተኛ የቴክኖሎጂ ዘርፎች ማለትም በመከላከያ ኢንዱስትሪ፣ በአቪዬሽንና በህዋ ሳይንስ ላይ አዳዲስ የትብብር እድሎችን ከጣሊያን ጋር በዝርዝር መወያየታቸው ተጠቁሟል። በተጨማሪም የሚኒስትሩ ጉብኝት በቱርክና ኢጣሊያ መካከል አዲስ ትብብር እንዲፈጠር ከፍተኛ አስተዋጽኦ እንደሚያበረክትም አምናለሁ ብለዋል። የጣሊያን ኢንዱስትሪ ሚኒስትር አዶልፍ ኦርሶ በበኩላቸው ባለፉት 2 አስርተ ዓመታት በተርኪ የቴክኖሎጂና የኢንዱስትሪ ልማት መመልከታቸውን ጠቁመው የሁለቱ ሀገራት ኩባንያዎች በኢንዱስትሪ፣ ንግድና ቴክኖሎጂ ዘርፍ ትብብር መፍጠሩን ጠቁመዋል። እነዚህ ግንኙነቶች ከቅርብ ዓመታት ወዲህ ይበልጥ ተጠናክረው እየመጡ መጥተዋል ብለዋል። ባለፉት 3 ዓመታት ውስጥ የውጭ ንግዳችን መጠን በአንድ ሶስተኛ ጨምሯል። የሁለትዮሽ የንግድ ልውውጣችን ከ24 ቢሊዮን ዶላር ወደ 32 ቢሊዮን ዶላር ማደጉን መጥቀስ አለብኝ ብለዋል። በንግዱ ውስጥ ያለውን ሚዛንና እኩልነት አጽንኦት ሰጥተው መናገራቸውም ተነግሯል። አዶልፍ ኦርሶ ሁለቱ ሀገራት የአንድ አህጉር አካል መሆናቸው ተናግረው ሌላኛው ዛሬ ላይ ቱርክ ለመገኘታቸው ሚስጥር ሲገልጹ ከሚኒስትሩ ጋር የበለጠ ጠንካራ አጋርነት ለመፍጠርና ተመሳሳይ ራዕይ ካላቸው ሶስተኛ ሀገራት ጋር ለመተባበር እያሰቡ ስለመሆናቸውም ተናግረዋል። በሌላ በኩልም ቱርኮች በጣሊያን የበለጠ ኢንቨስት እንዲያደርጉ እናበረታታለን ሲሉም መልእክታቸው አስተላልፈዋል። በተጨማሪም የቱርኩ ሰው አልባ አውሮፕላኖች ፒያጊዮ ኤሮስፔስ መጎብኘታቸው የጠቆሙት የጣሊያን ሚኒስትሩ ኦርሶ የሰው አልባ አውሮፕላኖችን ወደ ላቀ ደረጃ ለማድረስ እድል እንደሚፈጥርም ጠቁመዋል። ይህ ደግሞ እጅግ በጣም አስፈላጊና አዲስ የቴክኖሎጂ አካባቢ የሆነውን ሰው አልባ አውሮፕላኖችን ለማምረት እድል እንደሚፈጥር ተናግረው በተመሳሳይ ጊዜ በዚህ ትብብር ላይ የተመሰረቱ አዳዲስ ግኝቶች ሊኖሩ እንደሚችሉና በዚህ መንገድ በጣሊያን ውስጥ ያሉ ፋብሪካዎች የበለጠ እንደሚጠናከሩም አስገንዝበዋል። በተርኪ ውስጥ ካሉ ትላልቅ ኩባንያዎች መካከል አንዱ የሆነው የኬኦሶ ቡድን ከፍተኛ አመራሮች ጋር መገናኘታቸውም በዘገባው ተመላክቷል። ዝርዝር ዘገባውን ስናጠናቀር ዴይሊ ሳባህን፣ ሲኤንኤንን፣ አልጀዚራ፣ ዘ ቢዝነስ ስታንዳርድ፣ ኤንቲዲ ኒውስ፣ ኤፒ ኒውስ እና ሮይተርስን በእማኝነት ተጠቅመናል።